ሰላም ውድ ተመልካቾቻችን፣ እንዴት ናችሁ?
እኛ ደህና ነን፣ እግዚአብሔር ይመስገን። እንግዲህ ዛሬ
የመጣ ነው እንደተለመደው አይደለም። ሁላችሁም አይታችሁታል፣ ሰምታችሁታል። ሁሉም ሚዲያ ሰርቶበታል። እኛስ እስኪ የበኩላችን የሆነ ጥቅም ቢኖረው እና ያን ሀሳባችንን አንድ ሁለት ልንል ፈለግና እስኪ።
እኔ የተባለውን መድገም አልፈልግም። ማለት እስካሁን እኔ የተባለው ራሱ አላዳመጥኩም፣ በጽሁፍ ብቻ ነው ያየሁት እና እኔ መጥፎ ነገር ማዳመጥ አልችልም፣ አቅም የለኝም። የተጻፈውን አይቼ ራሱ በጣም ተረብሻለሁ እስካሁን። እና ብቻ እንግዲህ እንኳን ወልዳችሁና ሳትወልዱ ራሱ በጣም ከባድ ነው ስሜቱ። በጣም የተባለውን ሁሉ መድገም አልፈልግም። ብቻ ግን ለዚች ሕፃን ልጅ ፍትህ፣ ፍትህ ያስፈልጋታል። በጣም በሁሉ ነገር ተደርጎ ጭራሽ እሱ ስለመኖሩ ሲታሰብ ስለ እሷ ምንም ሳይታሰብ ቀረ። ማለት ገና ናት፣ 7 ዓመቷ ነው። ከመደፈር መገደል ብቻ።
ዞሮ ዞሮ እኛ ምንም የተለየ የምንለው ሀሳብ የለንም። ግን ትንሽ እስኪ እኔ ቤት ቢሆንስ ብለን ሁላችንም ስናስብ፣ ምክንያቱም ልጅ ያለን እኛ by the way ለእኛ ቤት ነው የቆመችው ሴትየዋ ማለት ነው። የእሷ ልጅ already ያልፋለች። ዋናው ፍትህ ከላይ ነው፣ ከፈጣሪ ዘንድ ነው። ምክንያቱም ፍትህ እንዴት እንደሚጎል እያየነው ነው። እኛ ሰዎች እንኳን ያልተደረገልን ቢደረግልንም አንድ ነው ነገሩ፣ ምንም እንትን የለውም ማለት ነው። ገብታችኋል? እዚህ ዓለም ስንኖር ብዙ የሚሸውደን ነገር ስላለ ፍትህ እናጎላለን። ግን የብዙዎቻችን ቤት ነው ያንኳኳችው። ነገ እኔ ልጅ እኔ ቤት ያለመፈጠሩ ምንም ዋስትና የለኝም። ጀግና እናት ናት፣ እግዚአብሔር ነው የምላችሁ። በጣም በጣም ጀግና እናት ማለት ነው። ምክንያቱም ስንት ታፍኖ የቀረ ድምፅ አለ። ቀጣይ እንደዚህ የሚያደርግ ሰው እኮ ቢያንስ ያስባል። ምክንያቱም ወይ ልምድ ነው ምንድን ነው፣ እኔ እኮ እንጃ እንደ ወንድነት እንኳን ሳስበው እውነቴን ነው የምነግራችሁ። ቢያንስ ለአቅመ እንትን የደረሰች ሴት ወይ መንገድ ላይ አግኝተህ ይሁን ወይ ያልሆነ ቦታ አግኝተህ ይሁን ዓይንህ አይተህ ልትጎመጅ ብዙ ነገር ልታስብ even እንደዚህ አይነት አጋጣሚዎች ለመድፈርም ታደርግ ይሆናል። ምክንያቱም ይሄ የተለመደ ነው። ግን የ7 ዓመት ህፃን ልጅ ለዛ ነገር ማሰብ፣ ጭንቅላት ላይ ማሰብ ለራሱ ማለት ብቻ ጠበቃ፣ በተለይ ጠበቃዎች፣ በተለይ ዳኛ ብዙ ጊዜ እኛ ሀገር የተለመደ ነው የጉቦ ነገር ማለት ነው። ግን አንዲት ሚስኪን እናት ድምጿ ታፍኖ ሲቀር እናንተ ኪሳችሁ ሊያብጥ ነው፣ ቤታችሁ ከፍ ሊል ነው። እውነት ነው። የእናንተ ቤት ይሄ ነገር ላያንኳኳ ይችላል። ግን የላይኛው ዳኛስ? እና ጠበቆች፣ ዳኛዎች የሚሰሩት ስራ ማለት ነው የተለመደ ነው። ይሄ በእኛ ሀገር የተለመደ ነው፣ normal ማለት ነው። ግን ቢያንስ ግን ሌላ case እሺ፣ ሌላ case እሺ፣ እንደዚህ አይነት ግን ልጄ ብትሆንስ ብላችሁ ስታስቡ ወይስ አታስቡም ነው? እግዚአብሔርን ነው የምላችሁ፣ ማርያምን። ትናንትና ቪዲዮውን ስራው እየመጥቼ አላየሁትም እና sister ጋር የሆነ የሰራ ነው ቪዲዮ ነበር፣ የኦሮምኛ ሙዚቃ በራይኛ እየጨፈርን ማለት ነው። እሱም post አድርጌ ሄድኩኝ። ቲክቶክ ገብቼ ዝም ብዬ post አድርጌ ማለት ነው። ከምሳ ሰዓት ስራ ቦታ ከተመለስኩ በኋላ ሳይ በጣም በጣም የዚች ልጅ ቪዲዮ እንትን ብሏል። ምንድን ነው ብዬ እንትን ላይ ገብቼ ሳይ ደግሞ በጣም በሚያሳዝን ሁኔታ ሁላችንም እንደሰማነው ነበርና አስጠላኝ። በቃ ቀጥታ ነው ቪዲዮን ለራሱ ያወረድኩኝ ከቲክቶክ ማለት ነው። ማለት የፈለግኩት በጣም already ሰውኛ ሰው ስትሆን የሚሰማ ስሜት አለና እናንተ ዳኛዎች ግን ኪሳችሁ ጎልብቶ ወይ ደግሞ ስልጣን ስላላችሁ ሰብአዊነት ስሜት ይጠፋል ማለት ነው። እርግጥ እኛ እዛ ደረጃ አይደለንም። ማለቴ ብር ሁሉም ሀብቱ ምኑ ምኑ ገና አላየነውም። ግን እዛ ደረጃ ስትደርሱ በተለይ ዳኞች ማለት ነው ሰብአዊነት ይጠፋል ማለት ነው። የገባችሁት ቃልስ? እቺ ልጅ እኮ ችግር የለውም ከፈጣሪ ዘንድ ትልቁ ነገር ምድራዊ ነገር ጥለን አልፈን እንሄዳለን።
የዛኔ ሰማያዊ ነገር ደግሞ እንግዲህ ፍትህ የማያጎድል ሁሉም በአንድ አይን የሚያይ አንድ አምላክ ስላለ ታገኘዋለች፣ ሁላችንም እናገኘዋለን። ይሄን ማሰብስ ተገቢ አይደለም? ዞሮ ዞሮ እኛ ምንም የምንለው ነገር የለም። በቃ እናቷ ግን ጀግና ነሽ። በቃ እኛም ቤት ነው ያንኳኳሽው። ነገ እኔ ቤት ልጄ ጋር እንዳይፈጠር መቆም ስላለብኝ ነው ዛሬ የመጣሁት። ያንቺማ ተፈጠረ፣ እንደ እግዚአብሔር ጽናቱን ይስጥሽ። ምክንያቱም ልጄ የሆነ ነገር ቁስል ወጥቶባት እሁ ስታለቅስ የሚሰማኝ ስሜት እኔ የማውቀው። ንብ እግሯን ንብ በልቷት ማርያም ነው የምላችሁ። ሳምንት እግሯን እያከከች ስታለቅስ ሌሊት ስትረብሽ የተሰማኝ ስሜት እኔ የማውቀው። ገብቷችኋል? አዎ። ይህን ልጅህ ከማጣት በላይ ደግሞ ስቃዩን መከራውን ማሰብ ደግሞ በጣም ከምንም በላይ ደግሞ ይከብዳል። እኛ እንኳን በቪዲዮ አይተን ሰምተን ጭንቅላታችን ይሄን ያክል እኛ እንረሳዋለን። እውነት ነው፣ ሰዎች ነን። እንኳን የሩቅ አገር ሰውና እንኳን ባዳና እውነቴ ነው፣ ማካበድ አይደለም። ይሄ ነገር ከወር ከ2 ወር እንረሳዋለን። ማክሲመም እንኳን ሄደ ቢባል ማለት ነው። እናቷ ግን እሰቧት እስከ 7 ዓመት ያሳለፈችው ፍቅር አለ። ከዛ ደግሞ የደረሰ ግፍ አለ። እንዴት ነው ደህና መሆኗ ለራሱ ማለት ነው። እኔ እንኳን በቤተሰብ የሆነ ነገር ሳምንት ተጨንቄ እንቅልፍ አልመጣ ሲለኝ የሚያመኝ ነገር ራሴ ነው የማውቀው። እና በቃ ጽናቱን ይስጥሽ። በቃ ፈጣሪ ጽናቱን ይስጥሽ። ዝሮ ዝሮ ላያስችል አይሰጥም አይደል? በቃ ጽናቱን ይስጥሽ። ፍትህ ፍትህ በሉ በማርያም ሁላችሁም። ቲክቶክ በተለይ social media የምትጠቀሙ ሰዎች እየሰራችሁ ነው፣ እግዚአብሔር ይስጣችሁ። ምክንያቱም ነገ የእኛን ቤት ስለሚያንኳኳ ከአሁን እንደዚህ አይነት ነገር በደንብ ፍርድ ካለ ነገ እንደዚህ አይነት የሚያደርግ ሰው እጁን ይቆጥባል። በተለይ ደግሞ ዳኞች ምናምኖች ደግሞ እጃቸው ይቆጥባሉ፣ ይፈራሉ። እንደ ሁሌው ማለት ነው። እንደ ሁሌው አያረጉም ማለት ነው። እኔ እዚህ ጋር ጨርሻለሁ። ፈጣሪ መጽናናቱን ለመላ ኢትዮጵያ፣ ቁስል ነው፣ የኢትዮጵያ ቁስል ነው። ፌቨን ብቻ አይደለችም። ብዙ ሰዎች ከዚህ በፊት ብዙ ነገር የተደረጋለ ለእነሱ ነው ጠበቃ የሆንሽው። ጀግናችን ነሽ፣ እንኮራብሻለን። ፈጣሪ ደግሞ ጽናቱን ይስጥሽ።
እኔ እንጃ ምን እንደሆንኩ ማለት ነገሮቹ ማብራራት አልችልም። በቃ ብቻ ግን እንደዚህ ያደረገው አካል ግን ለእኔ ጥያቄ በጣም ትልቅ ጥያቄ ፈጥሮብኛል። እና እንደዚህ አይነት ሰው ጋር እየኖርን ነው ማለት በጣም ይከብዳል። ማርያምን በጣም ማለት ነው። እኔ እንጃ ሕፃን ልጅ ላይ ይሄን ያህል ግፍ መፈጸም ማለት አንድ ግፍ ብቻ አይደለም፣ ተደጋጋሚ ግፍ ነው የተደረገው። እና እውነት እኔ ጅብ ቢበላኝ ይሻለኛል።
እሱ እኮ አንድ ሞት እኮ ነው፣ normal እኮ።
አይ ትንሽ
Already የሰው ልጅ እኮ ታሞ ሞተ፣ የሆነ ነገር ሆነ፣ ጅብም ይብላው ባህርም ይቅር የሆነ ነገር ይሁን ሆኗል። ይሄ ግን ሌላ ቁስል አለ እኮ፣ ከልጅ ከማጣት በላይ ደግሞ ሌላ ቁስል እኮ አለ። እንዴት ነው የሚያስተኛው? ይህን ቪዲዮ ያያችሁ እንኳን ብዙ የታመማችሁ እንቅልፍም ብያላችሁ ብዙ ሰዎች ትኖራላችሁ። አስባችሁታል? ለተወሰነ ጊዜ ቢሆንም ማለት ነው። እና የዛ ሰው አካል መሆን ግን በጣም ያማል።
እንዴት ግን መጣለት? እንዴት ሰው ሁነን እንዴት ይህን ያህል እንጨክናለን? ማለት አይ እኔ እንጃ ሰው ነው ማለት አልችልም። እሱን ሰው ብዬ መጥራት አልችልም። እርግጥ ነው እኛም ሁላችንም የምንሰራው ስራ አለ፣ መጥፎ ስራ። ይህን ያህል ግን ከሰውኛ የወጣ ነገር ግን እኔ እንጃ። ህፃን ልጅ አልቅሶ እናቱ በሌለችበት ሰዓት ማለት ሲያለቅስ ራሱ በጣም ሆድ ይንሰፈሰፋል አይደለም? እንኳን አይደለም ትልቅ ነገር እናቴ ትመጣለች ብላ እየጠበቀ ከቤት ብቻ ፍትህ።
ዞሮ ዞሮ ተመልካቾቻችን ምንም ልንላችሁ አልመጣንም። ምክንያቱም ከኛ በላይ ብዙ ሰው ብሎታል፣ ገልጾታል። ግን የእኛም አንድ ድምፅ ለራሳችንም ስለሚጠብቀን ማለት ነው። ለዛ ነው የመጣ ነው። ሁላችሁም ግን social media በተለይ ቲክቶክ የማይጠቀም ሰው ስለሌለ ፍትህ ፍትህ በሉ። እንግዲህ ፍትህ ደግሞ ከፈጣሪ፣ እናቷም ደግሞ ጽናቱን ይስጥሽ።
ጽናቱን አብዝቶ ይስጣት ፈጣሪ። የሚሰጠው ፈጣሪ ጽናት ማለት የሆነ ነገር ሲመጣ መቼም እግዚአብሔር አምላክ ደግሞ ከላይ ጽናቱን ይሰጠናል እና እሱ ጽናቱን ይስጣት።